ሰላም የማህበራዊ ሚዲያ ጓደኞቼ፣ እንደምን አላችሁ? ዛሬ ጓደኞቼ የእውነተኛ ታሪክ ላጋራችሁ ነውና ፍርድ ስጡ። ሰለሞንና ተሰማ ጓደኛሞች ቢሆኑም ግን በሀሳብ ተስማምተው አያውቁም። ለምን ይሆን?
ሰለሞን፣ ከፈተና እኮ ወደቅኩ። አንተ አይሸምም? እኔ ተጨንቄ እያማከርኩ ስልክ ላይ ሙጭጭ ነው የምትለው እንዴ?
ምን ላድርግ? እንጀራዬ እኮ ነው። ፌስቡክ እንጀራዬ ነው ማለት ምን ማለት ነው? አየህ፣ ሁሌም ስልኬ ላይ አፍጥጬ የምታየኝ ፌስቡክ ላይ መረጃ ስለዋወጥ ነው። የኔ ደንበኞች የፖለቲካ አመራሮች ወይም ባለሀብቶች ናቸው። በተለያዩ ስሞች የተከፈቱና እጅግ ብዙ ተከታይ ያላቸው ከ8 በላይ አካውንቶች አሉኝ። የሐሰት መረጃ ለጥፍና በቃ ገንዘብ እቀበላለሁ። ተጽፎ የተሰጠኝን መረጃ እበትነዋለሁ። እስከተከፈለኝ ድረስ መረጃው ትክክል ይሁን አይሁን አይመለከተኝም። የመረጃ ምንጮቼ ከፋዮቼ ናቸው።
ሰለሞን በተሰማ ንግግር ደነገጠ። ከጥቂት ሰዓት በኋላ ቀስ ብሎ ጠረጴዛው ላይ ተደፋ። ጸጸት ይሆን? ሰለሞንን ምን ትሉታላችሁ? ተሰማስ ለሰለሞን ሕግ አሳልፎ ይሰጠው ይሆን? ሀሳባችሁን አጋሩኝ።